ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የምሽቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። የኬንያ መንግስት የታክስ ጭማሪ ለማድረግ የያዘውን ውጥን ውድቅ ማድረጉን አስታወቀም። የኬንያ መንግስት በርካታ የታክስ ጭማሪዎችን ለማድረግ የያዘውን እቅድ መሰረዙን ፕሬዝዳንት ዊሊያም ሩቶ ገልጸዋል። የኬንያው መንግስት ይፋ ያደረገውን የታክስ ጭማሪ እቅድን ተከትሎ ከቀናት በፊት የሀገሪቱ ዜጎች ለተቃውሞ ሰልፍ አደባባይ መውጣታቸውን ቢቢሲ ዘግቧል። በዚህ ሰልፍ የተሳተፉ ተቃዋሚዎች፣ ጋዜጠኞችና የመብት ተሟጋቾችን ጨምሮ 210 ሰዎች መታሰራቸውን የሲቪል ማህበራት ገልጸዋል። ይሁን እንጂ የሀገሪቷ መንግስት አወዛጋቢ በሆነው ረቂቅ ሕግ ላይ ማሻሻያዎችን ማድረጉን አስታውቋል። በዚህም በዳቦ፣ በስኳር፣ ትራንስፖርት፣ በፋይናንስ አገልግሎት፣ በውጭ ምንዛሪ ግብይት እንዲሁም 2.5% የተሽከርካሪ ታክስ ላይ የቀረበውን 16% ተጨማሪ እሴት ታክስ እንዲነሳ መደረጉን ፕሬዝዳንቱ ማክሰኞ ዕለት በሰጡት መግለጫቸው ተናግረዋል። በኬንያ ሰፊ ተቃውሞ ያስነሳው ረቂቅ አዋጁን ተከትሎ የታሰሩ ከ200 በላይ የሲቪል ማህበራት ተቃዋሚዎች፣ ጋዜጠኞችና የመብት ድርጅቶች ታዛቢዎቻቸው ያለምንም ቅድመ ሁኔታ እንዲፈቱም አምነስቲ ኢንተርናሽናል በበኩሉ አሳስበዋል። ሩሲያ በዩክሬን እያካሄደች ያለውን ሕግ የማስከበር ዘመቻ ወታደራዊ ድጋፍ እንደምትሰጥበት ሰሜን ኮሪያ አስታወቀች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለይፋዊ ጉብኝት ወደ ፒዮንግያንግ መግባታቸውን ተከትሎ ፕሬዝዳንት ኪም ጆንግ ኡን ሞስኮ በኪየቭ ላይ የጀመረችውን የሕግ ማስከበር ዘመቻ ሀገራቸው በሙሉ አቅም እንደምትደግፍ ቃል ገብተዋል። ፑቲን ከሰሜን ኮሪያ አቻቸው ጋር በወታደራዊ አቅም ግንባታ፣ በግብርና፣ በቴክኖሎጂ ዘርፍና በርካታ ጉዳዮች ላይ የስምምነት ፊርማዎችንም ተፈራርመዋል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
North Korean leader Kim Jong un waited in the shadows as Russian President Vladimir Putin made his first visit to North Korea in almost a quarter century.
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለይፋዊ ጉብኝት ፒዮንግያንግ መግባታቸውን ተከትሎ ፕሬዝዳንት ኪም ጆንግ ኡን ሞስኮ በኪየቭ ላይ የጀመረችውን የሕግ ማስከበር ዘመቻ ሀገራቸው በሙሉ አቅም እንደምትደግፍ ቃል ገብተዋል። ፑቲን ከሰሜን ኮሪያ አቻቸው ኪም ጆንግ ኡን ጋር በወታደራዊ አቅም ግንባታ፣ በግብርና፣ በቴክኖሎጂ ዘርፍና በበርካታ ጉዳዮች ላይ የስምምነት ፊርማ መፈራረማቸው ተሰምቷል። ፑቲን በንግግራቸው ሰሜን ኮሪያ ለበርካታ ዓመታት ከአሜሪካና ከምዕራቡ ዓለም የሚጣልባትን ጫና በጽናት በመመከት ለሉዓላዊነት፣ ለእርስ በርስ መከባበር፣ የጋራ ጥቅምን ማስከበርና በሌሎች ጉዳዮች ላይ ቁርጠኛ ሆና ቀጥላለች ብለዋል። ይህ ደግሞ እንደኛ ካሉና መሰል አገራት ጋር አንድ ያደርጋታል ሲሉ አሞካሽተዋል። ፕሬዝዳንቱ ፒዮንግያንግ ሱናም ዓለም አቀፍ አውሮፕላን አየር ማረፊያ ሲደርሱ በወታደራዊ ትርኢት የታጀበ ደማቅ አቀባበል እንደተደረገላቸው ታውቋል። እንዲሁም የሁለቱን ሀገራት ወዳጅነት በሚያወድሱ ጽሑፎች የቭላዲሚር ፑቲን ፎቶዎችን ጨምሮ የሩሲያ ባንዲራዎች በፒዮንግያንግ አውራ ጎዳናዎች ላይ አሸብርቀው ውለዋል። የሁለቱ ሀገራት ወዳጅነት ከጊዜ ወደ ጊዜ መጨመሩን ተከትሎ አሜሪካን ጨምሮ የአውሮፓ ሀገራት ስጋት ውስጥ ከቷቸዋል ነው የተባለው። የምዕራቡ ዓለም የሞስኮንና የፒዮንግያንግን ጥምረት በመፍራት በርካታ ማዕቀቦች እየጣሉ ቢሆንም ሁለቱ ሀገራት ሳይበገሩ አጋርነታቸውን ለማሳደግ በትኩረት እየሰሩ ይገኛሉ። የሩሲያና የዩክሬን ግጭት ከተቀሰቀሰ አንስቶ ሰሜን ኮሪያ ለሩሲያ የጦር መሳሪያ እያስታጠቀች ነው በሚል ተደጋጋሚ ክስ ሲቀርብባት ቢቆይም ፕሬዝዳንት ኪም ጆንግ ኡን ግን ይህንን ክስ ደጋግመው አስተባብለዋል። ሩሲያና ሰሜን ኮሪያ የጦር መሳሪያ ዝውውርን ቢክዱም ወታደራዊ ግንኙነታቸውን ለማጠናከር ግን በይፋ ቃል ገብተዋል። የሰሜን ኮሪያ የዜና ወኪል የሁለቱ መሪዎች ስብሰባ በሰሜን ኮሪያና በሩሲያ መካከል ያለውን ወዳጅነትና አንድነት የማይበገርና ዘላቂነት የሚያሳይ ታሪካዊ ክስተት ሲል አስነብቧል። የሁለቱ ሀገራት ግንኙነት ዓለም አቀፍ ፍትህን፣ ሰላምንና ደህንነትን ለመጠበቅና ለአዲሱ የብዙሃ ዋልታ ዓለምን ግንባታን ለማፋጠን እንደ ጠንካራ ስትራቴጂካዊ ምሽግ ሆኗል ነው ያሉት ቭላዲሚር ፑቲን። ፑቲን አክለውም ሰሜን ኮሪያ ጎረቤት ሀገር ብቻ ሳትሆን አጋር ናት። ይህ ማለት ለሶስተኛ ሀገራት ስጋት ይሆናል ማለት አይደለም። ነገር ግን ከየትኛውም በኩል ከጠላት ኃይል ለሚሰነዘሩ ማንኛውም ጥቃት ሁለቱ ሀገራት በትብብር ያከሽፋሉ ብለዋል። አስፈላጊ ሆኖ ከተገኘ ደግሞ በቅንጅት በውጊያው በቀጥታ ሊሳተፉ ይችላሉ በማለት የሁለቱን ሀገራት ጥብቅ የሆነ ግንኙነት በይፋ አንጸባርቀዋል። ቭላዲሚር ፑቲንና ኪም ጆንግ ኡን በውይይታቸው ወቅት አንዳቸው ሌላኛቸውን ሲያሞካሹ ታይተዋል። ኪም ጆንግ ኡን ሩሲያ የሰሜን ኮሪያ ሀቀኛዋ ወዳጅና አጋር ናት ካሉ በኋላ ፑቲን ደግሞ የኮሪያ ሕዝብ ውድ ወዳጅ ብለው ስለ መግለጻቸው የሩሲያ የዜና ወኪል ዘግበዋል። ከዚህ ቀደም ኪም ሞስኮን በጎበኙበት ወቅት ከቭላድሚር ፑቲን ሽጉጥና ቅንጡ መኪና እንደተበረከተላቸው የሚዘነጋ አይደለም። ሁለቱ መሪዎች ፊት ለፊት ተገናኝተው ለ2 ሰዓታት መምከራቸውንም የተለያዩ ሪፖርቶች ጠቁመዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሰጡት መግለጫ ፑቲን ሰሜን ኮሪያ መግባታቸው አይደለም የሚያሰጋን፣ ዋናው ነገር የሁለቱ ሀገራት ከጊዜ ወደ ጊዜ አንድነታቸውን እያጠናከሩ መሄዳቸው ነው ሲሉ አስታውቀዋል። ሰሜን ኮሪያ በኒውክለር ጦር መሳሪያዎቿና በሚሳኤል ፕሮግራሞቿ ምክንያት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጥብቅ ማዕቀብ ለዓመታት ተጥሎባታል። ሩሲያ በበኩሏ ከዩክሬን ጋር ወደ ግጭት መግባቷን ተከትሎ በዩናይትድ ስቴትስና አጋሮቿ ማዕቀብ ተጥሎባት እንደ ቻይና ያሉ አጋሮቿን በመያዝ ለመመከት እየታገለች ትገኛለች። ቻይናና ሩሲያ በሰሜን ኮሪያ የጦር መሳሪያ ሙከራና የሳተላይት ምንጠቃ ላይ የተባበሩት መንግስታት ድርጅት አዲስ ማዕቀብ ለመጣል በአሜሪካ የሚመራውን ጥረት በተደጋጋሚ ውድቅ ማድረጋቸው የሚታወስ ነው። የሩሲያ የቪቶ ድምፅ የተባበሩት መንግስታት ድርጅት ማዕቀብን መከታተልን ያቆመ ሲሆን፣ ይህም ሞስኮ በዩክሬን ውስጥ ለመጠቀም ከፒዮንግያንግ የጦር መሳሪያ በመግዛት ምርመራ እንዳይደረግባት በማሰብ ነው ሲሉ ምዕራባውያን ክስ አቅርበዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የፑቲን የሰሜን ኮሪያ ጉብኝት ሩሲያ በዩክሬን የመሸነፏን ተስፋ መቁረጥ ስሜት ለማዳበርና ከአጋሮቿ ጋር ያለውን ግንኙነት ለማጠናከር የታሰበ ሙከራ ነው ሲሉ ተሳልቀዋል። ቭላዲሚር ፑቲን ባለፈው ሳምንት በሰጡት መግለጫ አሜሪካም ሆነች ሌሎች የአውሮፓ ሀገራት ሀገራቸው በዩክሬን ላይ እያካሄደች ያለውን ወታደራዊ ዘመቻ ለማደናቀፍ የሚሞክሩ አካላትን አጋሮቻቸው ጥቃት እንዲፈጽሙባቸው የኒውክለር የጦር መሳሪያ እንደሚያስታጥቁ አስጠንቅቀዋል።
Moscow has more nuclear know how, along with a Security Council veto that could help Kim avoid further UN sanctions.
በሜዲትራኒያን የባህር ዳርቻ በደረሰ የጀልባ መገልበጥ አደጋ 10 ሰዎች ሲሞቱ 64 ሰዎች ደብዛቸው መጥፋቱ ተሰማ። በሜዲትራኒያን የባህር ዳርቻ ላይ ስትጓዝ የነበረች ጀልባ ተገልብጣ 10 ሰዎች ወዲያውኑ ሕይወታቸው ሲያልፍ 64 የሚደርሱ ሰዎች ደግሞ መጥፋታቸው ተዘግቧል። አደጋው የደረሰው በጣሊያን ደቡባዊ የሜዲትራኒያን የባህር ዳርቻ ላምፔዱዛ ግዛት ሲሆን ቢያንስ 10 ሰዎች ሞተዋል፣ 64 ሰዎች ደግሞ የደረሱበት አልታወቀም ነው የተባለው። በተጨማሪም በውል የማይታወቁ ሰዎች ደግሞ በሕይወት መትረፋቸውን የመንግስታቱ ድርጅት አስታውቋል። ከካላብሪያ 200 ኪሎ ሜትር ርቀት ላይ አደጋ የደረሰባት ጀልባ ባለፈው ሳምንት ከቱርክ ተነስታ የነበረ ቢሆንም በእሳት ተቃጥላለች ሲል የመንግስታቱ ድርጅት ኤጀንሲዎች በህይወት የተረፉ ሰዎችን ዋቢ አድርገው አስታውቀዋል። በህይወት የተረፉትና በባህር ላይ የጠፉ ሰዎች ከኢራን፣ ከሶሪያና ከኢራቅ የመጡ ዜጎች መሆናቸውን የተባበሩት መንግስታት ድርጅት ገልጿል። በህይወት የተረፉት ሰዎች ወደ ካላብሪያን ወደብ ሮኬላ ዩኒክ ተልከው የሕክምና አገልግሎት ለማግኘት እየተጠባበቁ ስለመሆኑም ታውቋል። ዘገባው የአፍሪካን ኒውስ ነው። በመጨረሻም የቻይናው ፕሬዝዳንት ሺ ጂንፒንግ በሀገሪቱ የተከሰተውን የጎርፍና የድርቅ አደጋን ለመዋጋት ሁለንተናዊ ጥረቶች እንዲደረጉ አሳሰቡ። ፕሬዝዳንቱ ጎርፍና ድርቅን ለመዋጋት የአደጋ መከላከል ስራዎችን በማረጋገጥ የሕዝብን ሕይወት፣ ንብረትና ማህበራዊ መስተጋብርን ለመጠበቅ የተቻለውን ሁሉ ጥረት እንዲደረግ አሳስበዋል። የቻይና ኮሚኒስት ፓርቲ ማዕከላዊ ኮሚቴ ዋና ጸሐፊና የማዕከላዊ ወታደራዊ ኮሚሽን ሊቀመንበር ሺ ጂንፒንግ በደቡብ ቻይና በርካታ አካባቢዎች በቅርቡ ከባድ ዝናብ በመጣሉ የጎርፍ አደጋ መከሰቱን ተከትሎ እና በአንዳንድ ሰሜናዊ አካባቢዎች ደግሞ የተከሰተውን ድርቅ በመጥቀስ የጠፉትን ሰዎች ለመፈለግና የተጎጂ ቤተሰቦችን እገዛ ለማድረግ ጥረት እንደሚደረግም ተናግረዋል። ቻይና እንደዚህ ያሉ አደጋዎች ሲገጥሟት በሁሉም አካባቢዎች የአደጋ ክትትል፣ ቅድመ ማስጠንቀቅን ማሻሻል፣ በቂ መሳሪያዎችና ቁሳቁሶችን ማዘጋጀት እንዲሁም ለሁሉም ድንገተኛ አደጋዎች ውጤታማ ምላሽ መስጠት እንደሚገባም ፕሬዝዳንቱ መመሪያ ሰጥተዋል። ዘገባው የቻይና ግሎባል ኔትወርክ ነው። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ያዝናቸው አዳዲስና ወቅታዊ ዜናዎቻችን በዚሁ አበቁ። ከምሽቱ ዜናዎች ጋር ማርቆስ ጎዴቦ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።